ሰላም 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 ሰላም፣ በድጋሚ እንዴት አላችሁ? እንዴት ወደዳችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ለአመሻሹ ሰበር ዜናዎችን ይዘን ቀርበናል። ፋብሪዚዮ ሮማኖ አሁን አርሰናል የመጨረሻው ሰዓትን አልፎ ቪክተር ዮኬሬሽን የግሉ ማድረጉን ይፋ አድርጓል። ቪክተር ዮኬሬሽ የአርሰናል ንብረት መሆኑም ተረጋግጧል። በርካታ ጊዜያቶችና በርካታ ቀናቶችን አሰልቺ የነበረው፣ በርካታ የአርሰናል ደጋፊዎችን social media እንዲያስጠላቸው ያደረገ፣ የዩቲዩብ አድማጮቻችንን በብዙ መልኩ ያሰላቸ ዜና ነበር። የቪክተር ዮኬሬሽ የዝውውር እንቅስቃሴ አሁን መዳረሻው ወደ መድፈኞቹ መንደር ሰሜን ለንደን ኤምሬትስ ስቴዲየም መሆኑ እርግጥ ሆኗል። አርሰናልም ይህንን ተጫዋች ለማስፈረም ስምምነት ላይ መድረሱ ይፋ ተደርጓል። በአርሰናል እግር ኳስ ክለብ ውስጥ እንግዲህ እጅግ በጣም አሰልቺ ከሚባሉ የዝውውር ዜናዎች መካከል አንደኛው ነበር። ነገር ግን ምስጋና ለአንድሪያ ቤርታ ይሁንና የአጥቂ መስመር ተሰላፊ ተጫዋቹ ቪክተር ዮኬሬሽን አርሰናል ወደ ቡድን ስብስቡ መቀላቀሉንም እርግጥ አድርጓል። እንግዲህ በቀጣይ በክረምት የዝውውር መስኮት ወደ አርሰናል ያመራው ይሄ ተጫዋች በፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታ ከማንቸስተር ዩናይትድ ጋር የጨዋታ መርሃ ግብሩን የሚያደርግ ነው የሚሆነው። እስኪ ስለ ቪክተር ዮኬሬሽ ትንሽ ነገሮችን እናንሳ። ከጅምሩ አንስቶ ተጫዋቹ የጽናት ተምሳሌት ልታደርጉት የምትችሉ፣ ለአርሰናል ሲል በጣም በርካታ ዋጋዎችን የከፈለ፣ ለአርሰናል ሲል ከበርካታ ክለቦች የቀረበለትን ዳጎስ ያለ የዝውውር ገንዘብን ውድቅ ያደረገ ተጫዋች ቪክተር ዮኬሬሽ በርካቶችም በደስታ ጮቤ ያስረገጠ ዝውውር ሆኖ ተመልክተነዋል። ቪክተር ዮኬሬሽ በቀጣዮቹ 24 ሰዓታት ውስጥ እንግዲህ የሕክምና ምርመራውን አድርጎ የአርሰናል ተጫዋቹ ነው። በአርሰናል ማሊያ ድጋሚ በስፖርቲንግ፣ ድጋሚ በቫራንዳስ ቤት ላይጫወት የመድፈኞቹ ንብረት ለመሆን ጫፍ ላይ የደረሰበት ሂደትም አለ። በቀጣዮቹ 24 ሰዓት ቪክተር ዮኬሬሽ እንግዲህ የአርሰናል ንብረት መሆኑም እርግጥ የሚሆንበት እድል እንደዚሁ ተፈጥሯል ማለት ነው። የቪክተር ዮኬሬሽን የዝውውር ዜና በተመለከተ እንግዲህ በርካታ የአርሰናል ተጫዋቾች ማለትም እነ ማክስ ዶማን፣ እነ ኖኒ ማዱዌኬ፣ ከዛም እንደገና እነ ዴክላን ራይስም ጭምር like አድርገውታል። የበራሪውን ኮከብ እንግዲህ የአጥቂ መስመር ተሰላፊ ተጫዋች አሁን ላይ በአርሰናል ቤት ይህንን ኮከብ ለመመልከት የጓጉ ነው የሚመስለው። በእርግጥ አርሰናል በማጥቃት ዞኑ ላይ እጅግ እጅግ የተዋጣለት ዓመትን እንዲያሳልፍ የቪክተር ዮኬሬሽ ፊርማ አስፈላጊነቱ የጎላ ነበር። እነ ሉዊስ ስኬሊ ደስታቸውን ሲገልጹ ተመልክተናል። ቪክተር ዮኬሬሽ አርሰናልን ለመቀላቀል ሲል ከታላቁ የጣሊያን ክለብ ጁቬንቱስ የቀረበለትን የናስፈርም ጥያቄ ውድቅ አደረገ። ማንቸስተር ዩናይትድ ከአንድም ሁለት፣ ከሁለትም ሶስት ጊዜ በላይ የናስፈርም ጥያቄን ውድቅ ማድረግ ችሏል። ከሳውዲ አረቢያም ረብጣ ሚሊዮን ዶላሮችም ቀርበውለት ነበር። እነዚህ ዶላሮች ለምኔ በማለት እንግዲህ ወደ ጎን ገሸሽ አድርጎ መድፈኞቹና መድፈኞቹን ብቻ ያለበትን መንገድ ነው የተመለከተው። ቪክተር ዮኬሬሽ የመጀመሪያ ሊግ ጨዋታውን እንግዲህ ከማንቸስተር ዩናይትድ ጋር የሚያደርግ ይሆናል። ለ pre-season ግን ወደ አርሰናል የቡድን ስብስብ የሚቀላቀልበትም ሂደት ተፈጥሮለታል። በዚህም እንግዲህ የቪክተር ዮኬሬሽ እንቅስቃሴ በብዙ መልኩ የሚጠበቅ ነው የሚሆነው። አርሰናል በሚፈልገው ዋጋ ተጫዋቹንም ማግኘቱ እርግጥ ሆኗል። ለተጫዋቹ ዝውውር 55 ሚሊዮን ፓውንድ ቋሚ ክፍያ፣ 8 ሚሊዮን ፓውንድ እንደ ብቃቱ እየታየ የሚጨመር ነው። ይሄ በፓውንድ ነው። ወደ ዩሮ ስትመነዝሩት ግን የአርሰናል እግር ኳስ ክለብ 63.5 ሚሊዮን ዩሮ ለተጫዋቹ በቀጥታ ይከፍላል። ከዛ እንደገና ደግሞ 10 ሚሊዮን ዩሮን ደግሞ ለብቃቱ እየታየ የሚጨመር ገንዘብ ይሆናል ማለት ነው። ከዛም እንደገና ወኪሉ ያገኝ የነበረውን ገንዘብ ማለትም 7 ሚሊዮን ዩሮ አካባቢ ያገኝ ነበር የተጫዋቹ ወኪል። ነገር ግን የቀረበለትን ይህንን ገንዘብ አይ ወኪሌን ወይም ደግሞ ደንበኛዬን ብቻ ልቀቁልኝ እንጂ በፍጹም እኔ ከሱ የዝውውር እንቅስቃሴ ገንዘቦችን አልፈልግም ብሎ ቪክተር ዮኬሬሽ በ5 ዓመት ኮንትራት ወደ አርሰናል እንዲያመራ እድሎችን የሚያመቻቸበትም ሁኔታም በብዙ መልኩ አስደናቂ ነበር። በርካቶች ጥረዋል። በርካቶች እጅግ በጣም ብዙ ነገሮችን ሰርተዋል ቪክተር ዮኬሬሽ ወደ አርሰናል እንዲመጣ። ነገር ግን መዘንጋት የሌለበት አንድሪያ ቤርታ የሰራው ስራ እዚህ ጉዳይ ላይ ትልቅ credit ሊሰጠው እንደሚገባ ማሳያ ነው። ምክንያቱም አንድሪያ ቤርታ ይህንን ሲያደርግ እንግዲህ የቪክተር ዮኬሬሽን ዝውውር ሲያጠናቅቅ እርግጠኛም ሆኖ ነበር በፍጹም በፍጹም ተጫዋቹን እንደማያጡት። የአርሰናል እግር ኳስ ክለብ ይህንን ተጫዋች በዝውውር ገበያው ላይ ወደ ቡድን ስብስቡ ለመቀላቀል በተጓዘባቸው መንገዶች ሁሉ መሰናክሎች ቢኖሩም፣ በርካታ ፈላጊ ክለቦች ቢኖሩም እንኳን አርሰናል ግን ፈልጎ ይህንን ተጫዋች በፍጹም ያጠዋል የሚል አንዳችም እምነት እንዳልነበራቸውና የተጫዋቹንም ዝውውር እንደዚሁም ደግሞ በልበ ሙሉነት ሲጠብቁ እንደነበረም ተገልጿል። ቀን ባጋሯችሁ ዜና መሰረት በአርሰናል store ም ጭምር የተጫዋቹ ማሊያዎች እየተሸጡ ይገኛሉ የሚል ሀሳብን አንስቼላችሁ ነበር እና ከዚህ ጋር ተያይዞ እንግዲህ ከአሁን ላይ የአርሰናል ደጋፊዎች ያለምንም ስጋት ያለምንም ፍርሃት የስፖርቲንግ ሊዝበኑን የአጥቂ መስመር ተሰላፊ ተጫዋች ቪክተር ዮኬሬሽን የቡድን ስብስባቸው አካል አድርገው እንግዲህ በቀጣይ በተጫዋቹ ማሊያ ማሸብረቅም ማማረም ይቻላል ማለት ነው። ቪክተር ዮኬሬሽ በስፖርቲንግ ሊዝበን ባቆየባቸው ዓመታቶች እጅግ አስደናቂ የሚባሉ ዓመታቶችን ማሳለፍ ችሏል። ይህ የአጥቂ መስመር ተሰላፊ ተጫዋች በአሰልጣኝ ሩበን አሞሪም እንደዚሁም ደግሞ በአዲሱ የስፖርቲንግ ሊዝበን አሰልጣኝ በሮይ ቦርጋስም ጭምር አስደናቂ የሚባል ብቃቶችን ማሳየትም ችሏል። የ27 ዓመቱ ስዊድናዊ የአጥቂ መስመር ተሰላፊ ተጫዋች ቪክተር ኢኔር ጊዮኬሬሽ በቀጣይ የመድፈኞቹ እግር ኳስ ክለብ የፊት መስመሩን ለመምራት እንግዲህ ከነ ካይ ሃቨርትዝ ጋር የሚፎካከር ነው የሚሆነው። በነገራችን ላይ ከዚህ በፊት በፕሪሚየር ሊጉ የምታስታውሱ ከሆነ የጨዋታ እንቅስቃሴዎችን አድርጎ ነበር በብራይተን ኤንድ ሆቭ አልቢዮን ቤት 2018 አካባቢ ማለት ነው። ከዛ በኋላ እንግዲህ የተጫዋቹ የእግር ኳስ ሕይወት የተቀየረባቸው አጋጣሚዎችን ስትመለከቱ ብራይተን ለኮቬንትሪ በ1 ሚሊዮን 2021 ላይ ከሸጠ በኋላ ከኮቬንትሪ ወደ ስፖርቲንግ ሊዝበን 2023 በ20 ሚሊዮን አምርቶ ነው እንግዲህ ተጫዋቹን አሁን ላይ በ63 ሚሊዮን በቀጥታ በሚከፈል ገንዘብም ለመሸጥ የተስማሙት። በ52 ጨዋታ 54 ጎሎችን አስቆጥሮ 13 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ቪክተር ዮኬሬሽ በስፖርቲንግ ሊዝበን ቤት በፖርቹጋል ፕሪሚየር ሊጋ በ33 ጨዋታ 39 ጎሎችን ማስቆጠር ችሏል። 7 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። እንደዚሁም ደግሞ በተጠናቀቀው የውድድር ዓመት ብቻ ሳይሆን ያለፈው ዓመትም ስትመለከቱት በ50 ጨዋታ 43 ጎሎችን አስቆጥሯል። በነገራችን ላይ በስፖርቲንግ ሊዝበን ቤት በአጠቃላይ በ102 አጠቃላይ የጨዋታ መርሃ ግብሮች ያስቆጠራቸውን ጎሎች መለስ ብላችሁ ከተመለከታችሁ 97 ጎሎችን አስቆጥሮ እንደዚሁም ደግሞ አጠቃላይ 28 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። እነዚህ እንግዲህ 97 ጎል ሲደመር 28 assist ማስመዝገብ የቻለው በአጠቃላይ በ104 የስፖርቲንግ ሊዝበን አጠቃላይ የጨዋታ መርሃ ግብሮች ብቻ ነው። ተጫዋቹ በቅርብ ጊዜያቶች እንግዲህ ምን ያክል አስደናቂ እንደሆነ በተለይ ከነ ትሪንካኦ ጋር የነበረው ጥምረትም እጅግ አስደማሚ ነበር። በብራይተን ቤትም ቆይታ አድርጓል። ከዛ እንደገና በሴንት ፖል እንደዚሁም በኮቬንትሪ፣ በስፖርቲንግ ሊዝበን ቆይታ ያደረገው እንግዲህ ይህም የጎል ቀበኛ ወይም ደግሞ የጎል ጭራቁ ቪክተር ዮኬሬሽ መዳረሻ ወደ ሰሜን ለንደን ያውም ደግሞ ኤምሬትስ ስቴዲየም መሆኑ እርግጥ ሆኗል። በርካቶች ከዚህ ዝውውር ጋር በተገናኘ አስተያየቶቻቸውን እየሰጡ ሀሳቦቻቸውን፣ ስሜቶቻቸውንም እንደዚሁም እያካፈሉ ይገኛሉ። እስኪ በርካታ የአርሰናል ደጋፊ የቻናላችን ቤተሰቦች በዚህ የዝውውር ዜና ምን ተሰማችሁ? ሀሳቦቻችሁ እንድታካፍሉን ስንል በአክብሮት የምንጋብዛችሁ ነው የሚሆነው። የአሰልቺው የዝውውር እንቅስቃሴ ግን አርሰናል በመጨረሻም ቪክተር ዮኬሬሽን በ63.5 ሚሊዮን ዩሮ፣ 10 ሚሊዮን ዩሮ እንደ ብቃቱ እየታየ በሚጨመር ገንዘብም በቀጥታ ወደ ቡድን ስብስቡ ቀላቅሏል ማለት ነው። የ10 ሚሊዮን ፓውንዱ አከፋፈል እንግዲህ ከአሁን ላይ ምናልባትም ይፋ አልተደረገም። ለመስማማት ተቸግረው የነበረበትን ሂደት እንግዲህ መቅረፋቸውም ነው ይፋ የተደረገው። በአርሰናል በኩል እንግዲህ ይሄ በዋነኛነት የተሰማና እንደዚሁም ደግሞ በብዙ የአርሰናል ደጋፊዎች ዘንድ በጉጉት ሲጠበቅ የነበረ የዝውውር ዜና ነው። ምስጋና ለአንድሪያ ቤርታ ይሁንና አንድሪያ ቤርታ ወደ ኤምሬትስ ከመጣ በኋላ ለዴቪድ ራያ ሁነኛ ተጠባባቂ ግብ ጠባቂ ከምዕራብ ለንደኑ ክለብ ቸልሲ ኬፓ አሪዛባላጋን አስኮበለለ። ማርቲን ዙቢሜንዲን ከሳን ሰባስቲያን ከሪያል ሶሲዳድ መንደር ወደ ቡድን ስብስቡ ቀላቅሎ አስደናቂ ቡድናዊ ግንባታዎችን ፈጠረ። ክርስቲያን ኖርጋርድን እንደዚሁም ጆርጂኒዮ ትቶት የሄደውን ቦታ እንዲተካ፣ ማዱኬን በተመሳሳይ መልኩ ለቡካዮ ሳካ ተጠባባቂ፣ ከዛ ማለፍ ሲል በግራ ሜዳ ክፍል የማጥቃት ሂደቱን እንዲያሳልጥም፣ ክርስቲያን ሙስኬራን ደግሞ ለነ ጋብሪኤል ማጋሌሽ እና ለነ ዊሊያም ሳሊባ እረፍት የሚሰጥ ተጫዋችም ተደርጎ ወደ ኤምሬትስ እንግዲህ በአንድሪያ ቤርታ new era በኤምሬትስ ሰማይ ስር በአስደናቂው sporting director እየተመራ ተግባራዊ ሆኗል። በነገራችን ላይ ክርስቲያን ሞስኬራም ቢሆን አርሰናልን ተቀላቅሎ ከአርሰናል የቡድን አባላት ጋር እንግዲህ flight ማድረጉ ይፋ ተደርጓል። እስካሁን ግን አርሰናል ተጫዋቹ ማስፈረማቸውንም አላረጋገጡም። ነገር ግን የተጫዋቹ መዳረሻ አርሰናል መሆኑ እርግጥም ሆኗል። ቀጣይ እንግዲህ ተረኛው ደግሞ የሴልኸርስት ፓርኩ እንግሊዛዊው ኤቤሬቺ ኤዜ ይሆናል ማለት ነው። ኤዜን እንግዲህ ከአርሰናል ማስፈረም የሚችል ከሆነ በክረምት የዝውውር መስኮት እጅግ ስኬታማ ዓመትን አሳልፏል ብሎ መናገር ይቻላል። የዚህን የክረምት የዝውውር መስኮት ከ10 ስንት ሰጣችሁት? ውድ አድማጮች፣ ምክንያታዊ አዘል ሀሳቦቻችሁን እንደዚሁም ደግሞ ሀሳብ አስተያየትም ካላችሁ የጋበዛችሁን አብራችሁን ከኛ ጋር እንድትቀጥሉ ስንል እንጋብዛችኋለን። ለዛሬ ግን ወደ እናንተ ያደረስነው ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀናል። በአብሮነት ቆይታችን ላይ እንግዲህ እነዚህን ሀሳቦች አንስተናል። መልካም ጊዜ በያላችሁበት የዓለም ዳርቻ።